አዎ። እሺ፣ በኮብልስቶን ገብቼ ወደ ቀኝ ስታጠፍ፣ አዎ፣ የመጀመሪያው ግቢ። እሺ፣ መጣሁ።
አንቺ ልጅ እኔ እግሬ ሲወጣ እየተከተልሽ እየወጣሽ አስቸግርሽ አይደለ? ምለውን አሰሚም አይደለም?
እንዴ መስኪ፣ ቤት እኮ መቀመጥ እየደበረኝ ነው።
ምን ማለት ነው እየደበረኝ ማለት? ቁጭ ብለሽ ቴሌቪዥን አታይም?
ምን አረኩሽ መስኪ?
ምን አረኩሽ ማለት ምን ማለት ነው?
አንቺ ስቀይረው ስከፍተው አንበጣ በወረወረሽን ከመስቀል አደባባይ ቦሌ የተተከለውን የጽጌረዳ አበባ እመድ አደረገ ይላል። እሺ ብለሽ ሌላውን ስቀይሪ ደግሞ የፖለቲካ ተወካዮች ምርጫ ከተካሄደ መንገድ እንዘጋለን አሉ ይላል። እሺ ብለሽ ሌላውን ስቀይሪ የኢትዮጵያ ብሔራዊ ቡድን ተሸነፈ ይላል። ምንም ደስ የሚል ፕሮግራም የለም እና እንዴት እሱን እያየሁ እውላለሁ? የልጆች ፕሮግራም ሳደርገው ደግሞ ፕሮግራም የላቸውም መሰለኝ። ትናንት ያሳዩትን ዛሬ ደግሞ ያሳያሉ።
እሺ ምን አባቴ ላድርግ? ታማኝ ሰው እኮ አጥቼ ነው። እሺ ከትናንት ወዲያ የገዛሁልሽን መጽሐፍ አነበብሽው?
ከትናንት ወዲያ የገዛሽውን መጽሐፍ ገዛሁልሽ ብለሽ ታወራለሽ?
ማለት ምን ማለት ነው? መጽሐፍ አይደለም?
ሁሉንም አንብቤ ጨርሻቸዋለሁ።
ቆጥሬ ለማለት ነው አይደል የፈለግሽው?
ቆጥሬና አንብቤ በጣም ልዩነት አላቸው። ደግሞ ተመራምሬ ነው እያነበብኳቸው።
በምን ፍጥነት ነው እሱ ተመራምረሽ የምታነቢው?
ፍጥነትን ለማወቅ ከተጠራጠርሽ ይኸው ዝግጁ ነው።
በእናትሽ አንዱ ምን ነበር የሚለው?
አንደኛው የሚለውን መጽሐፍ ይዘሽ መጣሻል እንዴ?
ኧረ ቆይ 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 አስታውስ፣ ርዕሱ በእናትሽ ቆይ።
እንዴ አይ እናቴ ርዕሱን አታውቂውም እንዴ? ወይስ ከአትክልቱ ቤቱ ጋር ቆንጆ ቆንጆ ያልተበላሸን ብለሽ ነው ያመጣሽው?
ኧረ እባክሽ እንደዛ አይደለም እንዴ።
በእርግጠኝነት ከመጽሐፉ ሳዙ ጋር አልተጣላችሁም አይደለ? ኪሎ ቀነሰ ብለሽ።
ካወቅሽብኝ ምን አደርጋለሁ? እኔ ትንሽ busy ሆኜ ስለነበረ ጓደኛዬ ሜሪ ናት ገዝታ ያመጣችልሽ።
እኮ ሜሮን ከሆነ ገዝታ የመጣችሁ ሜሮን መታ ትጠይቀኛል።
አአ እንደሱ አይደለም።
እና ምንድን ነው?
ይኸውልሽ በቃ እኔ ከዚህ ደረጃ አትውረጂ ስልሽ ምንድን ነው እዛ በሩ ጥበቃ ጋር የምትሰሪው? ምንድን ነው የምትሰሪው ከሰውየው ጋር?
አቶ አሮጌ ጋር።
እንዴ አሮጌ ነው እንዴ ስማቸው?
አዎ ሰው ነው ያወጣልኝ አሉ። እኔ ምን አውቃለሁ?
አንቺ በዚህ በትንሽ ጊዜ ውስጥ የግቢውን ሰው ሁሉ አውቀሽ፣ እርግጠኛ ነኝ የኔ እናትነት ልትረሺ ትችያለሽ በዚህ አያያዝሽ።
ቢጠፋኝ ቢጠፋኝ የእናቴ እናትነት አልረሳም። በቃ ሂጂ ረፍዶብሻል። ይኸውልሽ ዛሬ ከዚህ ደረጃ ውርድ አለን። እውነት መስኪ።
እሺ እንዳምንሽ ከፈለግሽ መስኪ ትሙት ብለሽ ቃል ግቢ።
ለምን አንቺ ትሞቻለሽ? እኔ ፍቅር ልሞት።
እኔ ድብን ልበልልሽ 100 ጊዜ ነው የምትልሽ የኔ ቆንጆ። እወድሻለሁ። በይ አሁን ረፍዶብኛል። ምግብሽን ብይ እሺ። አደራ አደራ ብያለሁ።
ቻው።
በዚህ ነበርሽ አናትን ማለት
ምን ሆነሻል አንቺ? ምን ሆነሽ ነው? ምንድን ነው እንደዚህ የሚያደርግሽ? ምን ሆነሽ ነው እንዴ? ቆይ ግን ምን ሆነሽ ነው ግን አንቺ እንደዚህ የምትሆኚው?
ምን ሆናለሁ እንዴ? መጣው መጣው እያልክ ስንት ሰዓት ሆነ እዚህ ጋር ከጎለትከኝ?
ጮብዬ አሁን የምሰራውን ስራ ረስተሽው ነው?
ተላላኪነትንማ እንዴት እረሳዋለሁ?
አዎ ተላላኪ ነኝ።
ግን እመኚኝ፣ ይኸውልሽ ወደ አንቺ ልመጣ ነበረ። ከዛ የሆነ customer ደውሎ ስራ አዘዘኝ። ለእኔ ስራ ደንበኞቼ ክቡር ናቸው። አንቺ የት ትሄጂብኛለሽ? ዛሬም ነገም ከነገ ወዲያም አብረን አይደለን? አትረጂኝም? በዛ ላይ ደግሞ አልቀረውም፣ ይኸው መጥቻለሁ። ሌላ የምትይው ነገር አለሽ?
ምንም ምልህ ነገር የለም። እሺ እንደውም ያልኩህንም ነገር ትቼዋለሁ፣ ይቅር።
እንዴ በማማ ሞት። እሺ በቃ ይቅርታ አድርጊልኝ። እሺ።
አንተ ሁል ጊዜ እንደዚህ ነህ፣ መቼም አትስተካከልም።
እንዴ ቆይ ድሮ ድሮ ስራ ስለማትሰራ ነው አልሽኝ። እሺ ብዬ ስራ ጀመርኩ። አሁን ስራ ከጀመርኩ በኋላ ደግሞ ቆይ ለአንቺ ስል ስራውን ልተው? በዛ ላይ ደግሞ ይሄን ያደረኩት ለአንቺ ስል ነው።
ለእኔ ብለህ ቢሆንማ ኖሮ ቶሎ ትመጣ ነበር።
ጩብዬ ከምሬን እኮ ነው። ወደ አንቺ ልመጣ ሳስብ የሰራው 700 ብር ነበር። ከዚያ የሆነ customer ደወለልኝና ከፒያሳ ቃሊቲ አድርሰኝ አለኝ። እኔም ደስ ብሎኝ እሺ ብዬ አድርሼው ስመለስ መንገዱ ተዘጋጋ። እኔ እኮ ያለን ብር ላይ እኮ ትንሽ ልጨምርበት ብዬ ነው። አሁን ሳትረጂኝም?
ቆይ እሺ አሁን ስንት ብር ነው ያለ?
ስንት ብር አለ ማለት?
ክትፎ የሚጋብዝ ብር አለ?
አንቺ ለክትፎ ነው እንደምትጨነቂው? ዛሬ ሰንጋ ነው የምጥልሽ። ተነሽ ልበሽ፣ ተነሽ ቶሎ በይ።
ፍቅር እንዴት ነሽ?
Hi፣ እንዴት ነሽ?
አለሁልሽ። ዛሬ ማዘርሽ የለችም እንዴ?
ስራ ናት እንዴ? ወንድም ያልሽው እሱ ነው እንዴ?
አዎ ዮናስ ይባላል ታዋቂው። አዲሱ ጎረቤቶቻችን ናቸው።
ፍቅር።
እንዴት ነሽ ፍቅር?
ደህና ነኝ። የት ልትሄዱ ነው?
እቺ ጅብ ራበኝ ብላ ክትፎ ልጋብዛት እየወሰድኳት ነው።
ዝም በይው እሺ። ስሚ ነይ አብረን እንሂድ በእናትሽ።
አይ መስክ ከዚህ እንዳትወርጂ ብላኛለች። እኔም ቃል ገብቼላታለሁ። ስለዚህ ስመጡ ይኸውልሽ እንደባለፈው እንደንሳለን፣ እንጫወታለን። እሺ?
እሺ የኔ ቆንጆ ደስ ይለኛል። አንቆይም። እሺ ቶሎ ነው የምንመጣው።
ቻው።
ቻው።
ቤቶች የኔ ቆንጆ እንዴት እንደናፈቅሽኝ። እንዴት ነሽ?
አንቺስ እንዴት ነሽ?
ደህና ነኝ የኔ ቆንጆ፣ ግን ድክም ብሎኛል ብታይ።
ምን ነው ደንበኛ በዝቶ ነበር?
ያው ደንበኛ እንደ ኩርንችት ያላጠረ እንደ ዝግባ ደግሞ ያልረዘመ ሰው ነበር።
አጭሩንም ዝግባውንም መካከለኛውንም አይንሳን። ሌላ ምን ይባላል? እሺ እና ምን ይቅረብልዎት እራት ወይዘሮ?
እስኪ እንዴት ነው ምግባችሁ ተሻሽሏል?
በሚገባ ጌታዬ።
በምን በምን ተሻሽላችኋል?
የለውጣችን አንደኛ አካል በር ላይ ሲገቡ ምግብ በአዲስ መልክ ጀምረናል ብለናል። እሱም እኮ በቂ ነው። እሺ ሌላ ልጨምርሽ፣ እጃችሁን ሳይታጠቡ አይግቡ ብለናል።
ለመለጠፍ ለመለጠፍማ ሁሉም ሰው በአዲስ መልክ ስራ ጀምረናል ብሎ ይለጥፋል።
የኛ ይለያላ።
እኮ በምንድን ነው የሚለየው?
የኛ ምግብ ብሔር ተኮር አይደለም ሀገር ተኮር ነው እንጂ።
አባቴ ላርግሽ ነው እስቲ የኔ ቆንጆ።
ምን ታደርገኛለሽ? አዘሽ በልተሽ መሄድ ነው።
አሁን ምንም አልፈልግም። ይልቅ ነይ ቁጭ በይና እስኪ ስለ ውሎሽ እንዴት እንደነበረ ለእናትሽ ንገሪያት እና ውሎ ምን ይመስል ነበር?
እቤት የዋለው ሰው ውሎ ተመሳሳይ ስለሆነ ውጪ ከዋለው ሰው ብንጀምር አይሻልም?
ካልሽ እሺ። ያው ብዙ ሰው ዛሬ ፓስታ ነበር አዞ ሲበላ የነበረው። ፓስታ ሲያልቅ ደግሞ ለምን አለቀ እያለ የጮኸ እንዳለ ሆኖ በተመጣጣኝ ዋጋ ብዙ ሰው ሽሮ ሲበላ ነበር ያለው። እኔም ደግሞ እናትሽ ስለፋ ስሰራ ሳስተናግድ ውዬ ነው የመጣሁት።
በሟች ላይ ቅሬታ የቀረበ የለም?
እርግጥ ነው አንዳንድ ሰው ጎመኑ ላይ ትንሽ ጨው በዛም ያለ ነበረ።
አንቺስ ከዛ ሁሉ ወጥ እንዴት ጎመን ላይ ጨው ታበዣለሽ? እነሱስ ያ ሁሉ ምግብ እያለ ለምን አንድ አስተያየት ብቻ ይሰጣሉ?
ይኸውልሽ ብዙ ሰርተሽ ትንሽ ስትሳሳቺ ነው ብዙ ልክ እንደሰራሽ የምታውቂው።
ዛሬ ተያቸው፣ አትፍረጂባቸው፣ እነሱም ልክ ናቸው።
እሺ ይሁንላቸው።
እሺ የኔ ቆንጆ።
እባክህ አትጨቅጭቀኝ። የለኝም አልኩህ አይደል እንዴ? እኔ እዚህ ስንት ፍላጎት እንደማሟላ ብታውቅ እንደዚህ አትለኝም ነበር አንተ። እባክህ ቻው። ምን ይጨቀጭቀኛል?
ስንት ዓመት ሙሉ ዩኒቨርሲቲ ቆይቼ ስመለስ አንድ ነገር እንኳን አልተቀየርክም።
እቺ ደግሞ ከዚህ በላይ እንዴት ልለወጥልሽ?
ምንድን ነው የተቀየርከው? እስኪ
ለምሳሌ መኪና ገዝቻለሁ።
ቪትስ መኪና መሆኗ
ለእንዳንቺ አይነቷ አህያ ናት አልቪትስ።
ስማ፣ እቺን በሶ በጫ የመሰለች መኪና ይዘህ መኪና አለኝ ብለህ እንዳታወራ እሺ። አድርሶ ለመመለስ እኮ እግርም አድርሶ ይመልሳል።
ለምን ስፈልግ አጃ አላፈላባት? ምን አገባሽ?
ጥሩ እሺ ልንገርክ። ለምሳሌ ይሄ ቤት እንደሆነ የእናትና የአባታችን ነው አይደል? ቀለሙን እንኳን አልቀየርከውም። ፈርኒቸር ቤቱን ቢሆን የኛ አይደለም የዘመድ የሰው ነው አይደል? ሌላው ቢቀር ተከራክረህ ሀሳብህን እንኳን የምታስቀይርክ የፍቅር ጓደኛ አልያዝክም። ምን ነው ተለወጥኩ ተቀየርኩ የምትለኝ ነው ወይስ አንተ እንድትቀየር እላይክ ላይ የሽግግር መንግስት እናቋቁም?
ልመልስልሽ
ከቻልክ።
እሺ። አንደኛ እንዳልሽው እሺ ቤቱ የእናትና የአባታችን ነው። ሁለተኛ ደግሞ መኪናውን የገዛሁበትን ገንዘብ በዚህ ዓመት መጨረሻ ላይ ዕቁብ ሲደርሰኝ ያኔ እከፍላለሁ።
ባይደርስስ?
በስመ አብ ወልድ አንቺ ኧረ ሰይጣን ጆሮ ይደፈን። ለምን ደግሞ አይደርሰኝ?
እሺ ላስረዳ። እናንተ የራይድ ወይም ደግሞ የታክሲ ሹፌሮች እቁብ የምጥሉበት ሰውዬ ሌላ የሲኖትራክ እቁብ ይጥልበታል። እሱ የሚጥልበት ሰውዬ ደግሞ የአይሮፕላን ወይም ደግሞ የመርከብ እቁብ ይጥልበታል። ከዛስ እንደው እንደ አጋጣሚ ደረሰው እንበልና በጅቡቲ በኩል ከቀረጥ ነጻ አስገባለሁኝ ብሎ ሲንደፋደፍ እዛው ጉምሩክ ላይ እጅ ከፍንጅ ይያዛል። ከዛስ ወደ ዘጥ እያወረደ ማለት አይደለም። በተወራራጁ እናንተም ተጎዳችሁ ማለት ነው። የዕቁቡን ብር ከየት ታገኘዋለህ? ንገረኝ እስኪ።
በስመ አብ። አንቺ ግን ወንድምሽ ላይ እንደዚህ ማሟረት ትንሽ አይከብድም?
ስማ፣ ይሄ ሟርት አይደለም፣ ጭንቅላት የሚጠይቅ መላምት ነው። እሺ
እኔ እንደዚህ አይነት መላምት ከሟርት ላይ ይቻላል። ያው
ሟርት ነው ካልክ እንግዲህ ይቅር።
ቆይ አስጨርሽኝ እንጂ።
አስጨርሽኝ? አንተ እህትህ እኮ ነኝ። ምን አስበህ ነው?
በማዬ ሞት አንቺ በምን አስበሽ? ኧረ እኔ እንደዚህ አላሰብኩትም። አንቺ ባለጌ ሂጂ።
ፊትህን ባየው።
ሂጂ። አንቺ እዛ ምድር አስተምሮሽ የመጣሽው ገጣጣ ትገለፍጫለሽ እንዴ? ጮብ እያናደድሽ ነው። ስርዓት ያዥ።
በጣም ይቅርታ ወንድሜ፣ ሰዓት ረፍዶብኝ ስለነበር ነው።
ችግር የለም ችግር የለውም። በቃ እኔ አነሳዋለሁ።
እሺ
ለነገሩ ምን አነሳዋለሁ። በቃ ነይ ሂጂ ነይ ሂጂ።
እሺ። አይ ደስ እንዲልህ እንቁላሉን ልግዛ።
ኧረ ችግር የለም በእውነት ችግር የለም።
አረ በእግዚአብሔር ደስ አይደለም፣ እኔ ደስ እንዲለኝ በእውነት።
ችግር እኔ በእውነት በቃ ረፍዶብሻል። ሂጂ። አዎ አዎ ሂጂ።
Thank you። አመሰግናለሁ።
ምን ከውካዋ
ምንድነው እንደዚህ የቆየው? የት አለ እንቁላሉ?
ተሰበረ እባክሽ።
ተሰበረ? እየቀለድክ አይደለም?
እውነቴን ነው። አንዷ ከውካዋ ወደታች ስትወርድ እኔ ወደ ላይ ስወጣ መሀል ላይ ተጋጨና ተሰበረ።
እና ዝም አልካት?
ምን ልበላት?
የሆነ ወይ በጥፊ ወይ በካልቾ አትላትም እንዴ?
አንቺ እንደዛ ቢመቱሽ ደስ ይልሻል?
እሱ እንዳመታቱ ይወሰናል።
ምን ማለት ነው? እንዳመታቱ ሁኔታ ይወሰናል ማለት?
አለ አይደል የሆነ ወይ አይኔን ካጠፋኝ አለበለዛ ደግሞ ጥርሴን ካወለቀልኝ እንደምንም ብዬ ላፈቅረው እችላለሁ። ካልሆነ ግን ልክ እንዳንተ አሁን ዝም ብሎኝ ከሄደ እውነቴን ነው ምልክ መቼም አላናግረውም። እንደው ከዛ በኋላ ራሱ ባገኘው ወንድ ነው ብዬ እንደ ወንድ ምቆጥረው አይመስለኝም።
እንደዚህ ከሆነ ታዲያ ለማይክ ታይሰን አታገቢው? አንቺ ግን ምን አይነት ተፈጥሮ ነው ያለሽ? እኔ ደግሞ እጄ ሴቶች ላይ እንደማይነሳ ታውቂያለሽ አይደለም?
ለዛ እኮ ነው ሴት ያጣኸው።
ይኸውልሽ እኔ በተፈጥሮዬ ብዙ ሴቶችን አውቃለሁ። እንደዚህ እንዳንቺ አይነት ሴት ግን አይቼ አላውቅም።
ዮኒ፣ እውነት የሚናገር ሰው ስለማትወዱ እኮ ነው።
አንቺ ግን ከምርሽ ነው እንዴ የምታወሪው?
አዎና። ቆይ እስኪ እስከ ዛሬ ድረስ ለምንድን ነው የሴት ጓደኛ ያጣሁት ብለህ አስበህ ታውቃለህ?
አላውቅም።
አሁን ጠይቅ። ለምንድን ነው?
ይኸውልሽ የኔ አመለካከት ሌሎች ሰዎች ላይ criteria ከማውጣታችን በፊት እኛ መጀመሪያ ምን አይነት ሰዎች ነን፣ ጥሩ ሰዎች ነን ብዬ ወደ ራሳችን መመልከት እንዳለብን ማምን አይነት ሰው ነኝ። ተግባባን?
ይኸውልህ ለዚህ ነው ሁል ጊዜም ወደ ኋላ የምትቀረው።
ሴትዮ ከአንቺ ጋር ትንሽ ከተቀመጥኩ እየተፈላሰፍሽ ታሳብጅኛለሽ። አንድ እንቁላል ተሰበረ ብለሽ ልትሞቺ ነው እንዴ አንቺ? አንቺ ሰርተሽ ቁርስሽን ብይ፣ እኔ ወደ ስራ እሄዳለሁ።
ቁርስሽን ብይ። ቁርስሽን ብይ። እንቁላሉን ከሰበረ በኋላ ቁርስሽን ብይ።
ይኸውልሽ የኔ ልጅ፣ የዚህ መንደር ነዋሪ በጠቅላላ የዛሬ ጥበቃነቴን አይቶ ይንቁኛል።
ለምን?
ጀዝባ ስለሆኑ ነዋ። ያነሰ የሞተ ህብረተሰብ ስለሆነ። እኔ አቶ አሮጌ ግን ስሜ ነው እንጂ አሮጌ ውስጤ አዲስ እንደሆነ አያውቁም።
እርሶ ለምንድን ነው የሚናደዱት? የሰፈሩ ልጆች እኮ የሚያናድዱት ስለሚወዱት ነው።
እንዴት አልናደድ? ቆይ ቤተ መንግስቱን የሚጠብቅለትን ጥበቃ ጠቅላይ ሚኒስትሩ እንዴት ሊናደድበት ይችላል?
ያው በአጠባበቁ እንደሆነ።
አይደለም አይደለም፣ የኔን የጥበቃነት ስልጣን ንቀው ለስራዬ ክብር ላለመስጠት ፈልገው ነው።
እርሶ በቃ አይናደዱ።
ታያቸው፣ ድሮውንም ህብረተሰቡ ለትንሹ ሰራተኛ ክብር መስጠት አይወድም። እኔ ጥበቃ ስለሆንኩኝ ብቻ ዛፍ እንድተክል ችግኝ ውሃ እንዳጠጣ ነው የሚፈልጉት። ግን ያልገባቸው አንድ ነገር አለ። እኛ አሁን የጠፋብን እርስ በእርሳችን መፈቃቀር ነው። ቆይ ያሳይሽ ልጄ፣ ዛፍ ሞልቶ ችግኝ ሞልቶ ሰው ከሌለ፣ እርስ በእርስ መፈቃቀር ከሌለ፣ የሰው ልጅ ከሌለ ጥቅሙ ምኑ ላይ ነው?
በቃ ይናደዱሽ።
Hi ፍቅር፣ እንዴት ነሽ?
Hi፣ ደህና ነሽ?
ጋሽ አርጌ ሰላም ዋሉ?
ምን ነው የኔ ልጅ፣ እንደው በወልድሽ እንኳን አላደርስሽም?
እኔ እንጃ።
እንዴት ነው እንጃ?
ማለት እሺ ያደርሱኛል። እድሜን እያሰላሁት ነበር።
ምን በመጀመሪያ እንችን አንድ ፍሬ ልጅ ሰላም ከማለትሽ በፊት እንደው አቶ አሮጌ እንደምን አደሩ እንደምን ዋሉ ብትይኝ የትኛው ክብርሽ ይቀነሳል?
አረ ስላላሰብኩት ነው እንጂ እሱማ ችግር የለውም። ይቅርታ። እሺ
ታዩ ድሮውንም ክትክታና ወይራ ከሀገሩ ጠፍቶ ባህር ዛፍ ገነነ ከሰው ሀገር መጥቶ የሚለውን አባባል ባታቂ እንኳን ታሞ ከመማቀቅ አስቀድሞ መጠንቀቅ የሚለውን ብሂል አታቂም?
ኧረ አውቃለሁ። ይቅርታ አልኩት እኮ።
ለይቅርታው ከመቸኮልሽ በፊት ለማሰብ ብትቸኩይ ኖሮ የት በደረስሽ ነበር። በይ በይ በይ፣ ነይ ነይ፣ አሁን ቀጥይ፣ ነይ ነይ።
እሺ ሰላም አውለኝ አሉ። ነይ ፍቅርዬ እንሂድ ወደ
አገኝሻለሁ እዚሁ ሱክ ሱክ ስትይ።
አንቺ በዚህኛው ግን የሌለ ነው የቦነሽኝ።
ነግሬሻል ነበር። በአደናነስ እኮ የኢትዮጵያ የዳንስ ፌዴሬሽን ይቀናብኛል እኮ።
ኧረ እባክሽ። ቆይ ግን ዳንስ የት ነው የለመድሽው?
እሱን እኔ እንጃ።
እኔ እንጃ። ዳንስ የት እንደለመድሽው አታውቂም?
እንዳትናገሪ ተብዬ ነበር። እሺ አንቺ ግን ልንገርሽ፣ በዘር ነው ተብያለሁ።
በዘር?
አዎ በዘር። ይኸውልሽ የእናቴ እናት ያበዱ ዳንሰኛ ነበሩ። ደግሞ ሲደንሱ ብታያቸው ሲያስቅ። ከዛ እናቴ ደግሞ እናቷን እያየች ትደንስ ነበር።
በዛ ነው የተጋባብሽ አለችኝ ማሚ። መስኪ ስትነግረኝ ስወለድ ራሱ በሻኪራ ዘፈን እየደነስኩ ነው የወጣሁት።
እየደነስኩ?
እንግዲህ እናቴ ናት የነገረችኝ፣ እኔ አይደለሁም።
አንቺ በጣም ጉደኛ ነሽ። እና ማን ነው ማን ነው እንዴ?
እንዴት አመሻችሁ?
እስኪ እንዴት ነሽ?
ሰላም ነው?
አለን አለን።
ሰላም ነው ፍቅርዬ፣ እንዴት ነሽ?
ደህና።
ነይ እንሂድ።
አረ የማይሆነውን ነይ ግቢ፣ ትንሽ ተጫውተሽ ትሄጃለሽ።
አይ ይቅርብኝ፣ ደክሞኛል።
እንደዚህ ተቀራርበን ጥሩ ጎረቤታሞች ካልሆንማ እንዴት ይሆናል? ነይ ግቢ፣ ነይ የኔ ቆንጆ።
በእውነት ይሻላል።
እንዴ ነይ እስኪ። እና እንዴት ነሽ? በእናትሽ እንዴት ነው አዲስ ቤት እየለመዳችሁ ነው?
ደህና ነኝ እግዚአብሔር ይመስገን። እየለመድን ነው። ቆንጆ ነው፣ ደስ ይላል።
ሙሉ ቀን ከጮቤ ጋር እየደነስን እየተጫወትን ነው የዋልነው።
የሚገርምሽ ነገር በጣም ነው የወደደችሽ። ባለፈው ራሱ ስታጫውቻት የነበረውን ነገር ሁሉ ስትነግረኝ ነበር።
ውይ እኔስ ብትይ ብቸኝነቴን ሁሉ አስረስታኝ አሁን አሁንማ የሌለ ሱስ እየሆነችብኝ ነው።
ግን የሚገርምሽ ዋዛ ልጅ እንዳትመስልሽ። ረበሸችሽ አይደል?
ውይ አረ በጭራሽ እንዴ! እቺ ምን ታስቸግራለች? እንዴት ነው ታዲያ ግቢያችንን እየለመዳችሁ ነው?
እየለመድነው ነው፣ ምንም አይልም፣ ቆንጆ ነው።
አዎ የእኛ ግቢ እንደዚህ ነው። እንኳን እንደናንተ አይነት ምርጥ ምርጥ ሰዎች የዱር አራዊት ሁሉ እናላምዳለን።
ለምሳሌ ምን ምን አልምዳቸዋል?
አንበሳ 2 ነበረ፣ ነብር ደግሞ 14 ነበሩ። ከዛ በኋላ ለናሽናል ጂኦግራፊ ቀረጻ ተፈለጉና ሰሞኑ ወደ ናቸው።
ይቅርታ ተሳስቼ ሰው ቤት ገባ።
ኧረ ና የራሴ ቤት ነው ና።
እንዴ አንቺ በቀደም ቁርሴን ያሳጣሽኝ አንሶሽ አሁን ደግሞ ራቴን የምታሳጭኝ እዚህ ቤት ትመጫለሽ?
በጣም የምትገርም ልጅ ነህ። ደግሞ ይቅርታ ብለኝ የለ እንዴ ቂም ትይዛለህ አይደል? ግን የሆንክ ቂመኛ ነገር ነህ።
ባለፈው እሷ ናት እንዴ እንቁላሉን ያስጣለች?
ምን ማስጣል ብቻ። ይኸው ከዛ ጊዜ ጀምሮ ቁርሴን አልበላሁም እስከ ዛሬ ድረስ አንዲት ነገር ይኸው ባፌ ገብቶ አያውቅም።
ውያ የኔ ወንድም መስኪ እንግዲህ ይኸውልሽ ለዚህ ሁሉ ጥፋትሽ ትቀጫለሽ።
ኧረ ምንም ችግር የለውም እቀጣለሁ።
ግን ጎረቤት እንደሆነን አላውቅም ነበር።
አታውቂውም እንዴ መስኪ? ዮናስ የጮቤ ወንድም።
አይገርምም? አላወቅኩም ነበር። ለማንኛውም መስኪ ይባላለሁ።
እኔ ደግሞ ዮናስ። እንዴት ነው ታዲያ ግቢያችንን ለመዳችሁት?
በጣም ቆንጆ ግቢ ነው። በዛ ላይ ለፍቅር እንደናንተ አይነት ጥሩ ጎረቤት ስላገኘው በጣም ደስ ብሎኛል።
ቆይ በቀደም እንደዛ ሲያጣድፍሽ የነበረው ነገር የመንግስት ስራ ነው እንዴ የምትሰሪው?
ፍቅር ፍቅር፣ የኔ ቆንጆ ይኸውልሽ ምሳ አዘጋጅቼልሻለሁ፣ መክሰስሽም አዘጋጅቻለሁ።
አቤት አቤት።
እሺ
እንዴ በጊዜ ነው የምመጣላችሁ?
እሱማ ብዬሻለሁ፣ ምናልባት ከረፈደብኝ ብዬ ነው።
እሺ ለማንኛውም ልሸኝሽ።
እሺ የኔ ማር ቶሎ በይ ቶሎ በይ እንዳይረፍድብኝ። ቶሎ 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 የኔ አንበሳ።
እኛም እንደናንተ ብለናል።
ዛሬ የምታስቲኝ እንቁላል የለም። ምን ታስቲኝ?
አንተ ግን ተቀይመኸኛል አይደል?
ኧረ ስቀልድ ነው። ዛሬ አትቸኩይም እንዴ?
ዛሬ እንኳን አልፎልኝ በጊዜ ወጥቻለሁ።
እኔ እየወጣሁ ነው። ከፈለግሽ አስፋልት ድረስ ልሸኝሽ።
ውይ በጣም ደስ ይለኛል። ጮብዬ እንግዲህ የፍቅር ነገር አደራሽ፣ ከዚህ ደረጃ ላይ እንዳትወርድ።
አረ ችግር የለውም። ለአንቺ ብዬ አይደለም የምንከባከባት፣ ለራሴ ድብርቴ ማስለቀቂያ ብዬ ነው። ነይ ነይ ፍቅር ነይ።
በጣም አመሰግናለሁ።
ደህና ዋሉ በሉ።
ቻው፣ ደህና ዋሉ።
እና ስራ እንዴት ነው?
ስራ ቆንጆ ነው፣ ምንም አይልም።
የመንግስት ስራ እንዴት እያደረጋችሁ ነው?
ያው ከላይ በፈጣሪ ትዕዛዝ ከታች ደግሞ በመንግስት አስተዳዳሪነት እየሰራ ነው። ቆይ አንተ ግን የሰው ብቻ መጠየቅ ነው የምታውቀው? አንተስ ምንድን ነው የምትሰራው?
እኔ ራይድ ነው የምሰራው። አንዳንዴ ደግሞ የቤተሰብ ፈርኒቸር አለ፣ እዛ እየሄድኩ ሂሳብ እሰራለሁ።
ኦ በጣም አሪፍ። ስለዚህ ዛሬ ያው ያለ ፕሮግራሜ ገንዘብ ከፍዬ ነው የምወርደው።
በጭራሽ ዛሬ በእኔ ገፋፊነት ስለሆነ የጫንኩሽ ችግር የለውም።
ለሌላ ቀን ግን አልምርሽም።
በጣም አመሰግናለሁ።
እና ልጅን ማሳደግ፣ በጠዋት መውጣት፣ ስራ ውሎ መግባት ትንሽ አይከብድም?
በጣም ይከብዳል። ግን ደግሞ ለመኖር መስራት አለብህ አይደል?
እሱማ። ታዲያ ለምን ለልጅሽ ሰራተኛ አትቀጥሪላትም ብቻዋን ከምትውል?
ነበራት።
እና
በነበር ውስጥ ብዙ ነገር አለ። ስለዚህ እሱን ተወው።
ቆይ የት ነው የማደርስሽ?
ውይ በቃ አመሰግናለሁ። እዚህ ጋር ውረድ።
ኧረ እባክሽ በኋላ መሀል መንገድ ላይ አውረደኝ ብለሽ ስሜ ልታጠቢ ነው?
ኧረ በጭራሽ።
ግድ የለም ለዛሬ ላድርስሽ።
እሺ፣ እንደዛ ከሆነ በዚህ ጋር ታጠፍ።
ወይ ጉድ! የኔ ቆንጆ ቤሽ ናት። እና መስከረም ምግብ ነው የምትሰራው?
አዎ፣ ትምህርትም እኮ ተምራለች።
ኧረ የት ነው የተማረችው?
አዲስ አበባ ዩኒቨርሲቲ።
በምን የተመረቀችው?
በቲያትር ሁለተኛ ዲግሪ ተመርቃለች።
ኧረ እባክሽ የሚገርም ነው። እሱን ትምህርት እኮ በእናትሽ እኔ ራሱ መማር ፈልግ ነበር።
ታዲያ ለምን አልተማርሽም?
ኧረ እባክሽ እዚህ ሀገር እኮ በምትፈልጊው የትምህርት ዘርፍ መማር በጣም ከባድ ነው። ብዙ የሚቀሩን ነገሮች አሉ እባክሽ። ወይ ጉድ! እና ቆይ በ theatrical art የመሰለ ነገር ተመርቃ ነው እንዴ ወጥ ቤት መስራት የፈለገችው?
እኔም እንዳንቺ ስጠይቃት ከመናገር ይልቅ አለመናገር ወርቅ ነው፣ ያምርብኛል ብሎ ከመናገር ይከፋብኛል ብሎ መተው ይሻላል ብላኛለች።
ወይ ጉድ! አንቺ ነሽ እንዴ ዲግሪ ነው የተማርሽው? ቆይ ለምንድን ነው ግን ትምህርትሽን ያቋረጥሽው?
ከተማችን እንደ ገና ዛፍ እያብለጨለጨ ነው።
አዎ እድገታችን እየፈጠነ ነው።
ብልጭልጭ ነገር ሲበዛ እድገት የፈጠነ ይመስላል አይደል?
እንጃ እርስዎ ምን ይመስሎታል?
ብልጭልጭማ ሁሌም ብልጭልጭ ነው። አንድ ቀን ግን ወይ ይጠፋል ወይ ያረጃል። የሚያበራ ታሪክ እንጂ የሚታለም ብርሃን ለእኛ ምን ይሰራልና?
እና እድገት የለም እያሉ ነው?
አልወጣኝም አላልኩም።
ማለቴ እድገቱን በብልጭልጭ ነገር መሰሉት ብዬ ነው።
በአንተ መኪና ሲሄድ የሚሄድበትን ቦታ ነግሬ፣ አንተ ደግሞ በመሪ እየነዳህ ትወስደኛለህ አይደል እንዴ?
በሚገባ።
እኔም ደግሞ ስደርስ የሚገባህን ከፍዬ እወርዳለሁ። ግን ደግሞ አንተ እኔም በመሪ እየነዳህ ለመውሰድ ግዴታ 4 ኪሎ ቤተ መንግስት መግባት ያለብህ አይመስለኝም። ሁሉም በያዘው መሪ ለተመሪው መሪ ነው።
ልክ ነው።
አየህ፣ ብዙ በመጮህ ቤት አይሰራም። ቢሰራማ ኖሮ አህያ በቀን ሁለት ቤት በሰራ። አየህ፣ ብልጭልጭ አልኩህ ይሄንን ነው። ካላስቸገርኩ እዚህ ጋር ታወርደኝ ደርሻለሁ።
ይቅርታ ጨዋታዎት ትንሽ ስቦኝ ሀሳብ ውስጥ ገባሁ።
እሺ፣ አንቺ ደግሞ እባክሽ ወድኩሽ። ያስ ያስ ጋሽ አንቺ የኔ ቆንጆ ደስ አለሽ ጨዋታው። ሰሞኑን ደግሞ መዝናኛ ቦታ ሄደን አንዳንድ ነገሮች እናያለን። እሺ?
በጣም ደስ ይለኛል። ግን ደግሞ እዚህ ሳይሆን ወደ ክፍለ ሀገር ቢሆን ደስ ይለኛል።
እኔ ለአንቺ ማላደርገው ነገር የለም። ደስ እንዳለሽ። ለአንቺ ለልጄ ምንም ከማድረግ ወደኋላ አልልም። እሺ የኔ ቆንጆ። ማን ነው? ማን ነው?
እንዴት አመሻችሁ?
ደህና መሸ። ምን ነው በሰላም ነው?
አዎ ይቅርታ ግን ከመሸ መጣሁ። አልተኛችሁም አይደል?
አይ አልተኛንም፣ ገና በ2 ሰዓት ነው።
እሺ አሁን እንኳን የመጣሁት ያው አንቺ ራት ባትጠሪንም እኛ ራት ልንጠራችሁ ስለፈለግን ከኛ ጋር ራት እንድንበላ ነበር።
መቼ ማለት አሁን?
አዎ ምን ነው ችግር አለ?
አይ ትንሽ ስራ ስለዋልኩኝ ደክሞኛል።
በእናትሽ ማሚ፣ በእናትሽ፣ በእናትሽ ማሚ፣ በእናትሽ፣ በእናትሽ ማሚ፣
እስኪ ለእሷ ስትይ
በእናትሽ ማሚ።
በሉ እስኪ ቶሎ ቶሎ ብትበሉ ይሻላችኋል። እቺ ያለችበት ቦታ ምግብ ከመብላት እንጂ አታይም መቼም ጅብ። በይ ፍቅርዬ፣ ወደፊት ስታድጊ ምንድን ነው መሆን የምትፈልጊው?
ወደፊት?
አይ ወደ ኋላ።
ዝም በያት፣ እሷና ወደፊት እች እኮ ያማታል።
ወደፊት ምን ይሻለኛል? ምን ይሻለኛል? መስኪ ምን ይሻለኛል?
እንዴ ትምህርት ቤት አስተማሪዎቻችሁ ወደፊት ምንድነው መሆን የምትፈልጉት ብለው ጠይቋችሁ አያውቁም?
ያውቃሉ።
ታዲያ ምን ብለሽ ነው የምትመልሺው?
KG 1 እያለሁ ዶክተር ነበር የምላቸው። KG 2 ስገባ ደግሞ ፓይለት አልኳቸው። አንደኛ ክፍል ስገባ ደግሞ አስተማሪ አልኳቸው። እድሜ ሲጨምር ፍላጎት ይለወጣል ብዬ አሁን ግን ገና እያሰብኩ ነው።
አይ ፍቅርዬ፣ አሁን ስንተኛ ክፍል ነሽ?
አሁንማ እኮ አቋርጫለሁ።
እንዴ ለምን?
መስኪ እንድማር አልፈለገችም።
መስኪ ለምንድነው እንድትማር የማትፈልጊው?
ባህላችን በአጠቃላይ በጭካኔ መሰረት ላይ የተመሰረተ ስለሆነ በዚህ በጨካኞች ሀገር የሚወለዱ ህጻናት በአጠቃላይ የኢሰብአዊ መብታቸው ተገፎ እንዲያድጉ ግድ ስለሆነ ነው።
ታዲያ እንደዚህ አይነት ነገር ለምን ተፈጠረ ብሎ መጠየቅ አይቻልም? እቺ ልጅ ከትምህርት ቤት ከማስቀረት።
ይኸውልህ ዮናስ፣ ማንም ሰው የሚወለድበትን መርጦ አይወለድም።
መስኪ እንዴት ነሽ? ሰላም ነው?
ሰላም ነው።
እኔ ልሸኝሽ። እንዴ የምን መግደር ነው? ነይ ግቢ።
መግደርደር አልከው? ስራ እንዳላስፈታ ብዬ እኮ ነው።
ማረ ችግር የለውም። እግረ መንገዴን ስለሆነ ነው። Customer ይዤ ቢሆን ዞር ብዬም አላይሽም ነበር።
ወዴት እየሄድክ ነው?
ባለፈው የነገርኩሽ የቤተሰብ ፈርኒቸር፣ እዛ ትንሽ ምሰራው ስራ አለኝ።
ብድሬን ለመመለስ አስቤ ነበር።
የምን ብድር?
ማለት እራት ልጋብዛችሁ አስቤያለሁ።
ደስ ይለናል።
ስለዚህ ለጮቤም ንገራት፣ ሌላ ፕሮግራም እንዳትይዝ ነው።
አረ ለእሷ ምንም መንገር አያስፈልግም። እሷ ምግብ ካለ የትም ቦታ ትመጣለች። የማይደብርሽ ከሆነ የሆነ ጥያቄ ልጠይቅሽ ነበር።
ይቻላል።
ልጅሽ ማለቴ ፍቅር ለምንድነው ትምህርት እንድታቋርጥ ያደረግሻት?
ማታ ነገርኩህ እኮ።
አዎ እሱማ አውርተናል። ግን ሰው የሚወለድበትን ቦታ መርጦ አይወለድም ማለት ለእኔ አሳማኝ ምክንያት አይደለም።
ኩሩ ትውልድ ተረክቦ ፈሪ አድርጎ መመለስ ይከብዳል የሚል አቋም ስላለኝ ነው።
ታዲያ አንቺ በምታስቢው አስተሳሰብ አንድ ታዳጊ መጎዳት አለባት? ለዛውም እንደ ፍቅር አይነት ፈጣን ነገሮችን በቶሎ የምትረዳ ልጅ።
ዮናስ፣ አንዳንድ መሪዎች ለምን በህዝቦቻቸው እንደሚጠሉ ታውቃለህ?
አላውቅም።
ችግሮቻችሁን ከእናንተ በላይ እኛ እናውቃለን ብለው ስለሚያስቡ ነው። ለማንኛውም ደህና ዋል።
ልሸኝሽ እንጂ። ከተትሻል።
ልክ አንተ እንዳልበላህ ነገር ማለት ነው።
እና ምን ልቅዳላችሁ?
መስኪ በጣም ቆንጆ ራት ነበር፣ እናመሰግናለን።
አቤት፣ እኔም እኮ እስከ ዛሬ ድረስ ምግብ ሰራው እላለሁ።
ያው አዋረድሽልኝ።
ማለት አንተ
ይኸውልሽ እኔ እስከ ዛሬ ድረስ ምግብ ምበላ ነበር የሚመስለኝ።
ስራ ድክም ብሎኝ ብዬ ስመጣ ለካ የእስር ቤት ምግብ ነበር የምታበላኝ አጅሪት።
እንተያያለን። እሺ።
ጮቤ።
ወይ።
መስኪ ጋ እየመጣች ምግብ መለማመድ አለብሽ።
እንደዚህ ልክ ልኳን ንገሪልኝ።
እንግዲህ እሺ፣ ሁላችሁም ከፈረዳችሁብኝ ምን አደርጋለሁ? መስኪ እየመጣሁ ለማመዳለሁ።
ይቻላል። Anytime።
እሺ፣ አሁን ፈቃደኛ ከሆናችሁ ሰዓቱን ማስኬጃ ቆንጆ ጨዋታ አለኝ።
የምን ጨዋታ?
ሁላችንም የሚያሳትፍ ነው።
አዎ፣ ሁላችንም ያሳትፋል።
እኔ ግን ይቅርብኝ ትንሽ።
እንዴ መስኪ፣ እንደዛ አይነት ነው የሚባል ነገር የለም።
አረ መስኪ እንደዛማ አይቻልም። ከተጫወተን ሁላችንም አንድ ላይ ነው የምንጫወተው።
አዎ።
እሺ።
እሺ። ስለዚህ ፍቅር እዛ ጋር ተቀመጭ። እሺ፣ አሁን የጨዋታውን ህግ ላስረዳችሁ። ይሄ እስክሪብቶ አለ አይደል? ይሄን እስክሪብቶ ለመስኪ እሰጣታለሁ። መስኪ ደግሞ ለእሷ ስጫት፣ ፍቅር ደግሞ ለጮቤ። እሺ፣ ልክ ይሄ እንደዚህ እየዞረ እያለ ይሄ እስክሪብቶ ለምሳሌ እኔ እጨፍናለሁ እና በቃ ልክ እስክሪብቶውን በቃ ስል የተገኘበት ሰው ቅጣት ይቀጣል ማለት ነው።
አይ እኔ ይቅርብኝ።
እንዴ!
ዮኒ፣ እኔ ግን ሳስበው መስኪ የሆነ መደበቅ የፈለገችው ነገር ያለ ይመስለኛል።
የሆነ ትክክለኛ ጥያቄ ስትጠይቂያት መልሱን አንጋዳ ምናምን በማይሆን አማርኛ አንቆለጳጵሳ ነው የምትመልሰው።
እንዴ አላየኋትም እንዴ? እንዳለ ቃላቶቹን እኮ ከየት ከየት እንደምታመጣቸው አገጣጥማ እኮ ነው የምታወራው።
እኔ ግን ስጠረጥር ከመውለዷ በፊት የሆነ ብዙ መጽሐፍ ያነበበች ነገር ትመስለኛለች።
እባክህ theatrical art መማሯ ሳይሆን አይቀርም እንደዚህ የሚያደርጋት።
በቃ ለዛ ነው የምታወራው ነገር ሁሉ እኔ ቲያትር ቲያትር የሚሸተኝ።
አንተ በቃ በየሄድክበት ይሄ ማሸታተት አሁን ማለት
ይህ ዝም ብለሽ ሳይነሳ አዋራሽ
ፍቅር እንዳትወድቂ እሺ።
ሰኞ ማክሰኞ ተጫውተሽ ታውቂያለሽ?
አዎ በደንብ ተጫውቼ ነው ያደግኩት።
ምን ላይ ነበር የምትፎርሺው?
ምን ላይ ነበር? እኔ እንጃ እሱን አላስታውሰውም። አንቺ ግን ምን ቤት ላይ ነበር የምትፎርሺው?
ሁሉም ቤት ላይ ነው የምፎርሸው።
እንዴ ለምን?
ያው የጨዋታው የትኛውን ቤት ላይ ብትፎርሺ እስከገዛሽ ድረስ ከመጀመሪያው ስለምትጀምሪ ሁሉም ከባድ ነው። ልል ነው ልል ነው ልል ነው። Stop!
ወይ ነፍስ ውጪ ነፍስ ግቢ።
አዎ በይ ቶሎ ቅጫት፣ ቶሎ ቅጫት፣ ቶሎ ቅጫት።
የኔ ቆንጆ በእናትሽ ብትምሪኝ ደስ ይለኛል።
እንደዚህ የሚባል ነገር የለም። ቅጣቷን ግዴታ መቀበል አለባት። ቅጫት በይ።
መስኪን ግጥም አድርገሽ ሳማት።
እሰይ የኔ ቆንጆ ምን ላድርግሽ እንደው
አንቺ እንደዚህ አይነት ቅጣት ነው የሚቀጣው?
የኔ ቆንጆ ይኸው።
ምን ሆነሽ ነው? እኔ ብሆን ኖሮ ምን አይነት ቅጣት እንደምቀጣሽ አሳይሽ ነበር።
እሺ አሁን ታይለኛ
ጨፍኝ፣ እሺ፣ ዓይንሽ ጨፍኝ።
ወይኔ ጉዴ!
Stop።
ቡንቶታ አሁን
መስኪ ተገኘች፣
ደስ ሲል
ተገኘች መስኪ።
ደስ ሲል ደስ ሲል።
ወይኔ።
እስቲ ቆንጆ ቅጣት እስኪ ቅጭልኝ።
እናንተ ዝም በሉ፣ እሷ ምንም አትቀጣኝም።
እሺ ከመቅጣቴ በፊት ግን ቆይ መስኪ ምንድን ነበር የተማርሽው?
Theatrical art።
ጥሩ። ስለዚህ የምፈልገው አንድ ገጸ ባህሪ ወከለሽ እንድትጫወችልኝ ብቻ ነው።
ምን እንድጫወትልሽ ትፈልጊያለሽ?
እሺ ዮናስ የፍቅር ጓደኛሽ ነው።
እና አብራችሁ ራት በልታችሁ wine ጠጥታችሁ ምናምን ከዛ romantic የሆነ ዳንስ መደነስ ትጀምራላችሁ ማለት ነው። ከዛ እየደነሳችሁ እየደነሳችሁ እያለ ታገባኛለህ ወይ ብለሽ ትጠይቂዋለሽ። ይኸውልህ አንተ ዝም ነው እሺ የምትለው፣ አንድ ነገር አትናገርም። አብረሃት መደነስ ብቻ ነው።
ውይ ጮቤ፣ እኔ ይሄን ማድረግ ምችል አይመስለኝም።
እንዴ ጨዋታ ጨዋታ ነው። አሁን ጀምር።
ተነሷ።
በቃ እንግዲህ እነሱ ከተባ ካሉ ግዴታ መቀጣት አለብሽ። እኔ ደግሞ ወደ አንድ አታስገቢኝ።
ወይኔ ጉዴ!
ተነሱ ተነሱ።
ታገባኛለህ?
አላገባሽም።
አንተ አሮጌ።
አቤት።
አንድ ጥያቄ ልጠይቅዎት።
እስቲ ይሄ የአሮጊት የአሮጊት ጥያቄሽን ትተሽ እስቲ እንደ ልጅ እስቲ እንደ ልጅ ጥሩ ደህና ጥያቄ ካለሽ ጠይቂኝ። ምን ችግር አለ?
እሺ። ሲሉ ለምንድን ነው የማትወዱት? እያልሽው
እንደዚህ እንደ ሴቶቹ ወጣ ወጣ አትበይና ቤትሽ ተጎልተሽ ወንዱ መጥቶ የሚጠብስሽ እንዳይመስልሽ።
እናንተ መንገዱን ዘግታችሁት እኛ ቤት በኩል እንጠብስ ብለን ኧረ እባክህ ለዛውም በዚህ በኩል እንደዚህ ጠባብ መንገድ፣ እሱ ላይም እኮ ደግሞ እናንተ በቪትስ አጨናንቃችሁት፣ እኛ ሲኖትራክ የሚያክል ትልቅ መኪና ይዘን ቤት በኩል እንለፍ።
በዚህ በኩል። ከተዘጋብሽ ታዲያ ለምን ማዘለያሽን አትጫኝም?
እባክህ የእኔ ማዘለያ ተበላሽቷል።
ምን ሆነ?
ብዙ ጊዜ ከመዝለሉ የተነሳ ጉዳት ገጥሞት።
እኔ የማውቃቸው አሪፍ ሽማግሌ ወጌሻ ለምን እዛ አልወስድሽ?
እንዴት ነው ባዚናቸው አሪፍ ነው? እስኪ መጀመሪያ አንተ ሄድና ሞክረው፣ ከዛ በኋላ እኔ ሄጄ ትሻለሁ። ችግር የለውም።
አንቺ ትቀልጃለሽ። እኔ እኮ የምሬን ነው የማወራው።
ትቀልጃለሽ ይለኛል እንዴ? ከምሬን ነው እንዴ? እስቲ አንተ መጀመሪያ ሄድና ይሄንን ሴት አላይ ሴት አላገባ ቤቴ አላስገባ ያለህን አባዜህን ሂድና ታሻ። ከዛ በኋላ ችግር የለውም እኔ ማዘለያዬን ሄጄ ታሻለህ።
ቆይ እሺ እኔ ምን ላድርግ? ደህና ሰው ጠፋ።
ኧረ እባክህ ደህና ሰው የምታገኘው ራሱ ደህና ነህ እንዴት ነህ ደህና ነህ እንዴት ነህ ደህና ነህ እንዴት ነህ በለው እሺ።
የግድቡ ውሃ ሙሌት መከናወኑ በኢትዮጵያውያን ዘንድ ታላቅ መነቃቃትና ተስፋ መፍጠሩ ሳይናገሩ አላለፉም። አያይዘውም በሐሰት ፕሮፓጋንዳ የተሰማሩ ግለሰቦች ግድቡ ተሽጧል የሚለውን ወሬ የከሸፈ መሆኑን በመረዳት መንግስት ጎን እንደሚቆሙም ጥሪ አቅርቧል። በተለያዩ የፖለቲካ ጉዳዮች ላይ የሚንቀሳቀሱ ተቃዋሚ ፓርቲዎች ተቃዋሚነታቸውን በግልጽ ለማሳየት ሲባል በ2012 ምርጫ ካልተካሄደ የተለያዩ እየፈጠሩ እንደሆነ እየተገለጸ ይገኛል።
መስኪ መስኪ ነይማ ሬዲዮ የሚለውን ሰምተሻል?
ለዚህ ነው እንዲያስደነገጥሽኝ። ምንድን ነው ያለው? እሺ።
ተቃዋሚ ፓርቲዎች ምርጫ ማካሄድ አለብን አሉ።
ቆይ ግን እነሱ አገር ሳንበጠብጥ አናድር የሚበሉ እንዴ?
ትክክለኛ ስም ለራሳቸው እያወጡ ይሆናል።
ሌላ ስም አወጡ እንዴ? ደግሞ ምን አሉ?
ተቃዋሚ ነው ተቃዋሚ ተቃዋሚ ሆኖ እንዴት ትክክለኛ ነገር ሊያወሩ ይችላሉ?
እኔ እኮ ግርም የሚለኝ ይሄ ቃላቶች ኬት ኬት እንደምታመጪ ነው። በዚህ አያያዝሽ ፍቅር አንድ ቀን ታሳስርኛለሽ፣ በእውነት ታሳስርኛለሽ።
እንዴ መናገር ያሳስራል እንዴ?
እዚህ ሀገር አዎ፣ ድብና አድርጎ ነው የሚያሳስረው። ይሄን አታውቂም?
እንዴ አሳሪ አይናገርም?
አየልሽ ነገር እሱማ ይናገራል።
አሳሪው መጀመሪያ ነው መታሰር ያለበት።
ቆይ ግን እኔ ግርም የሚለኝ እኔ ስወጣልሽ እግሬን ተከትለሽ ወጥተሽ ፓርላማ ነው እንዴ የምትዩ?
በዩ የኔ ፓርላማ ግን ችግሩ ራሴ ነው የምሰበስበው እንጂ ፓርላማ በዩ።
አይ ከዚህ በላይ አልሰማሽም። በስንት ስራ አለብኝ እና ኧረ
እንዳስጨርሽ አለ። እንዴ ለምን ትቀይረዋለህ? ኢቢኤስ ላይ አድርገው ያው።
እሱ ነው የምትፈልጊው? ያው እሺ። ስሚኝማ ፍቅር፣
አቤት።
ግን ተይው እባክሽ።
እንዴ የተውከው ለምንድን ነው? ወይስ ጥያቄ እንደምትጠይቀኝ ልትነግረኝ ነበር?
አይ እንዲሁ ዝም ብዬ ነው። ትምህርት ቤት ስንተኛ እንደምትወጪ ለማወቅ ፈልጌ ነው።
የመጨረሻ አንደኛ።
አልገባኝም።
ይኸውልህ class ውስጥ ያለነው 26 ነን። ከ26 ተማሪ 27ኛ ነው የምወጣው።
ሰነፍ ተማሪ ነሽ ማለት ነው።
የስንፍና ምልክት እኮ አለው። አሁን እኔ 26ኛ በወጣ መጨረሻ ወጣች ተብሎ መባሉ ይቀራል?
አይቀርም።
የመጨረሻ መጀመሪያ ተማሪ እንድባል ፈልጌ ነው። አየህ የሰው ልጅ ስትሆን አንድ የተለየ ነገር መኖር አለበት። እሱም ደግሞ የነገረችኝ እናቴ ናት።
እና እናትሽ የቤት ስራ ሲሰጥሽ የቤት ስራውን ትታ ከሰው እንዴት እንደምትለይ ነው የምታስጠናሽ?
አዎ፣ እንደውም እውቀቷን በመጽሐፍ መልክ ልታሳትመው ነው።
አንቺ ጉደኛ ነሽ።
ታዲያ እንደዚህ ነዋ። ታሪክ ሰሚ ትውልድን ትተን ታሪክ ሰሪ ማድረግ አለብን የሌለ ዶክተር አብይ።
ወይ ጉድ! እሺ እሱን ታዩና ወደፊት ህልምሽ ምንድን ነው መሆን የምትፈልጊው?
ወደኋላ። ማነው?
ቆንጆ ሰላም ናችሁ?
እንዴት ነሽ?
እንዴት ናችሁ? ምነው ጮቤ የለችም እንዴ?
ባል ፍለጋ ሄዳለች።
እንዴ ደግሞ ባል በፍለጋ ነው እንዴ የሚገኘው?
እሷማ አንድ ቡቲክ ውስጥ ገብቼ ገዝቼ ልምጣ ነው ያለችው። እሱ ደግሞ አይ ቢያንስ መንገድ ላይ ሞክሬት ነው ያለው።
ቆይ አንቺ ግን ትልቅ ሰው ሲያወራ በመሀል ጥልቅ አይባልም አላልኩሽም?
ትልቅ እግዚአብሔር ብቻ ነው አላልሽም?
አንበሳ የሆነች ልጅ ነች አለች።
አይደል?
አዎ፣ በዚህ እውቀቷ ላይ ደግሞ በትምህርት ብታግዣት በጣም ጥሩ ነበር።
ይኸውልህ እብድ ይሻለዋል እንጂ አይድንም ይባላል። ቆይ ስንቴ ልንገርህ?
ምን ነው ችግር አለ እንዴ?
አዎ።
ታዲያ የምረዳሽ ነገር አለ?
የለም። የት እንደምንሄድ ታውቃለህ?
አረ በጭራሽ።
ራሴን ላጠፋ ነው።
ራሴን ላጠፋ ነው?
አሁን ራሴን ላጠፋ ነው። ራሴን ልሰቅል ነው የምሄደው።
ታዲያ ምነው ራስ ለማጥፋት በራይድ ምን ነው በሰላም ነው?
ወደ ገነት መሸጋገሪያ እንዲሆነኝ ብዬ ነው ራይድ የጠራሁት።
ታዲያ ገነት መግባትሽን በምን እርግጠኛ ነሽ?
ባሌ በራሴ ቤት በራሴ አልጋ ላይ ከሌላ ሴት ጋር እጅ ከፍንጅ ይዤው ይባስ ደስ እንዲለው ራሴን ባጠፋው እንዴት ሲኦል እገባለሁ?
ይኸውልሽ የእኔ እናት ምንም ነገር ከማድረግ ከመወሰንሽ በፊት ጥግ ልያዝና ትንሽ ተረጋጊ አይሻልም?
አታቁመው፣ አታቁመው፣ ዝም ብለህ ሂድ።
ምን ነው ፈጣሪ፣ ምን ነው ምን አረኩ? በቀኝ አውለኝ ብዬ ጸልዬ አይደል እንዴ የምወጣው? ከደጋግ ሰዎች ጋር ከጥሩ ሰዎች ጋር አውለኝ ጥሩ ቦታ ላድርሳቸው ብዬ ስለምንህ እንደዚች ወደ ሞት ከሚሄድ ሰው ጋር ታገናኘኛለህ። ምን አረኩ? የኔ እናት እንደው ለእኔም ኩነኔ ይሆንብኛል፣ ለአንቺም ግፍ ከሚሆንብሽ እባክሽ እንደው እቺን ሀሳብሽን ቀይሪ እባክሽ።
አድርሰኝ ያልኩ ቦታ ብታደርሰኝ ምንድን ነው ኩነኔው?
የኔ እናት ይዤሽ እኮ እየሄድኩ ያለው ሎተሪ ደርሶሽ ብር እንቀበል እኮ አይደለም፣ ወደ ሞት እኮ ነው የማደርስሽ።
ምንም ይሁን በቃ ያልኩ ቦታ ውሰደኝ፣ ውሰደኝ በቃ።
እንደው በእናትሽ እንደው በምትወጃቸው በአባትሽ በ44ቱ ታቦታት እለምንሽ ይህንን ሀሳብሽን ተይ።
አለማመን ደስ ስላለኝ ነው። እሺ እወቅ፣ ባትለምነኝ ይሰቀል ነበር።
ሀሳብሽን ቀየርሽ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። የምትለምኛቸው ታቦታቶች ይስሙሽ። ጎሽ የኔ እናት እሰይ።
እሺ እዚህ ጋር ልረጋጋ። ቆሞ
ኧረ አቆመዋለሁ። ለእኔም ለመረጋጋት ይሆነኛል እንጂ እግረኛ ላይም ቢሆን ወጥቼ አቆመዋለሁ። ጎሽ መድኃኒዓለም ይስጥሽ የኔ እናት። አይገርምም? ልጅቷም ከሌቦቹ ጋር ተባባሪ ነበረች። እኔ እኮ እሷን ለማረጋጋት ብዬ ነው ከመኪና ያወረድኩት። ግን በሞተር ሲከተሉኝ የነበሩት ከኋላ የከበቡኝና ቀኑ ሙሉ የሰራሁበትን ዘረፉኝ።
ኧረ እንኳን በዚህ ያለፈልህ እንዴ! በእግዚአብሔር ቆይ ቢደበድብህስ ቢወግስ ኖሮ?
አዎ እሱማ እግዚአብሔር ነው ያተረፈኝ። የሆነ ነገር ቢያደርጉኝስ ኖሮ። ለነገሩ ከዚህ በላይ ምን ያደርጉኛል?
በጣም ነው የሚገርመው። ግን ምን አይነት ጭካኔ ነው? ስማ፣
አንድ customer እንደዚህ ሊያደርግ ይችላል ብለሽ በምን ልትገምቺ ትችላለሽ?
አይገርምም? ሰው እኮ በጣም ተጨካክኗል፣ አውሬ ሆኗል።
ዛሬ ቆይ ምን ሆነሻል? ማነው silent mode ላይ ያደረገሽ? እና ወደ mood ሽ መልሾ ምንድን ነው?
አይ ትንሽ ወደ
የኔ ቆንጆ ይተወሻል። እሺ የኔ ማር ምንድን ነው? ወይ ካልሆነ ሎሚ ገዝተን እንምጣ እንዴ? ፍቅር፣ ወይኔ ጉዴ! ፍቅር፣ ፍቅር፣ ውጪ አንቺ። Hello መስኪን፣ ስደውልልሽ እኮ ስልክሽ አይሰራም። አዎ፣ አይ ፍቅርን እኮ ትንሽ አሞት ሆስፒታል ይዘናት መጥተን ነው። የምግብ መመረዝ ነው አሉ።
እንዴት ነሽ? ፍቅር እንዴት አደረች?
ደህና ናት አሁን ምንም አትልም።
ይቅርታ አድርጊልኝና እንዳንቺ አይነት ራስ ወዳድ እናት አይቼ አላውቅም።
ማለት አልገባኝም።
ከልጅሽ በላይ የራስሽን ፍልስፍና እያካሄድሽ ልጅሽን ስትጎጃት እንደማየት የሚያም ነገር የለም።
ቆይ አንተ ማን ሆነህ ነው እኔ ላይ ለመፍረድ የበቃኸው?
ለመታዘብ እኮ ግዴታ የፍልስፍና መምህርሽ መሆን አይጠበቅብኝም።
ስለዚህ እኔን ያስተማረኝ ያስተማረኝ ያስተማረክ ማለት ነው።
አዎ።
ይገርማል። በምን እርግጠኛ ነህ?
ይኸውልሽ፣ አንቺ ጠዋት ወጥተሽ ቀኑን ሙሉ ስራ ውለሽ ማታ እስከምትመጪ ድረስ በዚህ ሁሉ ሰዓታት ውስጥ ፍቅር ብቻዋን አንድ ቤት ውስጥ ተዘግቶባት ትውላለች። ለአእምሮዋ ውስጥ ጥሩ ነው። ከዚህ የከፋው ደግሞ እንደ እኩዮቿ ትምህርት ቤት ሄዳ ትምህርቷን ተምራ ተጫውታ ለመምጣቷ ይህን ነገር ብቻ ማየት እኮ ለእኔ በቂ ምክንያት ነው።
ዮናስ፣ በልብ ያለን ነገር ሁሉ መናገር ይከብዳል።
እሺ፣ እንደ አንድ ልጇን እንደምትወድ እናት አንቺን ለመረዳት ልሞክር። ግን እስኪ አስቢው፣ ትናንትና እኔና ጮቤ ባንደርስላት ኖሮ የፍቅር ዕጣ ፈንታ ምንድን ነበር የሚሆነው? ዛሬ ላይ ፍቅር የት ነበር የምትሆነው? አንቺ ጸጸቱን ትችይው ነበረ?
እባክህ ለሁሉም ነገር ተጠያቂ እኔን ብቻ አታርገኝ።
ማን ነው ታዲያ ተጠያቂ ማለት ነው? ከአንቺ ከእናቷ በላይ ማንን ተጠያቂ ላድርግ?
ከኔ በላይ ስለኔ ማን ሊያውቅ ይችላል? ከህመሜ በላይ ስለኔ ማን ሊታመም ይችላል? በህይወቴ እኮ ብዙ ትርጉም ያልሰጡኝን ጊዜያቶች ለፍቅር ብዬ አልፌዋለሁ። ለምን እንዳልሞትኩ ታውቃለህ? ልጄን ለማን ጥዬ እሞታለሁ ብዬ ነው ተስፋ ሳልቆርጥ እስካሁን ድረስ መለፋው። ስለዚህ ከገባህ አትፍረድ ዮናስ። ተስፋ ለመቁረጥ ራሱ እኮ ተስፋ ያስፈልጋል።
መስኪ፣ እኔ ደህና ነኝ። አንቺ ስራ ሰርተሽ ተመለሽ።
ይቅርብኝ። ዛሬ እንኳን ጥዬሽ አልሄድም።
ችግር የለውም መስኪ። እኔ እኮ ዮናስ ጋር ሄጄ እጫወታለሁ፣ እዛም እውላለሁ።
ግድ የለም የኔ ቆንጆ፣ አብሬሽ ልሆንና ባይሆን በኋላ walk እያደረግን አንዳንድ ነገሮች እናያለን። እሺ?
መጫወት ነው።
ልጄ እንዲህ ደስተኛ ስትሆን እንደማየት የሚያስደስተኝ ነገር የለም።
ልጆች ሲደሰቱ ማየት ያስደስታል አይደል?
በጣም።
ቆይ ከባልሽ ማለት ከልጅሽ አባት ጋር እንዴት ናችሁ?
ማለት?
ለምንድን ነው አብራችሁ የማትኖሩት?
እኔም ባል የለኝም፣ ፍቅርም አባት የላትም።
ማለት?
ማለትማ እንደ ፈጣሪ እናት በድንግልና ነው የወለድኳት።
በምታወሪያቸው ወሬዎች መሀል የፈጣሪ ሚና መጫወት ታበዣለሽ።
የፈጣሪ ሚና እየተጫወትኩ አይደለም። ለጠየከኝ ጥያቄ ነው መልስ የሰጠው። ባል አለሽ አልከኝ፣ የለኝም አልኩ።
እሺ ቆይ ፍቅር ስታድግ አባቴ የት ነው ብላ ብትጠይቅሽስ?
በጭራሽ። እናቷም አባቷም እኔ ስለሆንኩኝ በጭራሽ አትጠይቀኝም።
ግን ይኸውልሽ በእርግጠኝነት እቺ ልጅ ነፍስ ስትገዛ አባቴስ ብላ መጠየቁ አይቀርም።
ወደፊት ነፍስ ስገዛ ምናልባት የገዛችው ነፍስ ይመልስላት ይሆናል። ፍቅር ቀስ በይ ቀስ ቀስ በይ።
Hello መስኪ፣ ኧረ እዚሁ ነኝ እኮ ግቢ ውስጥ ነኝ። እሺ ነይ።
እንዴት ነህ ዮኒዬ?
አለሁልሽ መስኪ፣ እንዴት ነሽ?
ሰላም ነው?
አለ።
አቻኩዬ የፈለግኩ አንድ ነገር ላስቸግር ነበር።
ምንድን ነው? እኔ እኮ ምን ሆና ነው ብዬ እያሰብኩ ነበር።
ምን አለ መሰለ፣ አንዳንዴ ሰዎች ከአቅም በላይ ሲሆኑ እነሱን ማመስገን ያስፈልጋል። ስለዛ ትንሽ ራት አዘጋጅቼ ነበረ።
አንቺ እኔን እንደ ሩቅ ሰው አይተሽ እራት ምናምን ትያለሽ እንዴ? አሁን እኮ ቤተሰብ ነው። እኔ አንቺ ቤት ቁጭ ብዬ ሻይ ከጠጣሁ ለእኔ በቂ ነው።
በእውነት?
እውነት።
ይሄ በጣም አመሰግናለሁ።
ችግር የለም።
በቃ በኋላ እንገናኛለን።
እሺ።
ቻው።
Bye።
መስኪ ግን ምን ሆና ነው ቶሎ እፈልግሃለሁ ያለችው?
እባክሽም በሰላም ነው የሚሆነው። ወይ የሆነ ቦታ ለመሄድ ብላ መኪና ፈልጋ ሊሆን ይችላል።
መስኪ ግን የሌለ ተለውጣለች። ስንቱን መንገድ እንዳቀጠቀጠች፣ አሁን ግን እንቅስቃሴ በሙሉ በመኪና።
አንቺ ልጅ ግን በቃ ሲነገርሽ አሰሚም አይደል?
እንዴ ምን አደረኩሽ?
ስንት ጊዜ ነው ቪትስ መኪና አይደለችም ብዬ ነገርኩሽ ነው።
እሺ ይቅርታ።
ሁለተኛ ብትሳሳች ነግሬሻለሁ። ከነገ ራሱ አራተኛሽ ነው ስትሳሳች። ከዚህ በኋላ ብትሳሳች በኩርኩም እቀብርሻለሁ። እሺ?
እሺ ይቅርታ። ለካ ከቤት እንስሳቶች ጋር ነው የሚመደበው ብለሽኛል። እረሳሁት ደግሞ።
ይኸውልሽ ነግሬሻለሁ። ሁለተኛ እንዳለሽ። አሁን ለመጨረሻ ጊዜ እጠይቅሻለሁ። ቪትስ ምንድን ናት?
የቤት እንስሳ።
ቪትስ ምንድን ናት?
የቤት እንስሳ።
ትንንሽ መኪኖች ጠቅላላ ምንድን ናቸው?
የቤት እንስሳቶች።
ጎበዝ ነይ ግቢላት። ያው ዛሬ እንደውም ዮኒ ሲመጣ በዚህ ነገር የሌለ እናስነቅለዋለን። እሺ?
እሺ ደስ ይለኛል።
ደስ ይለኛል፣ ደስ ይለኛል።
ታወራም እንዴ?
እያወራሁ አይደል?
የሚገርም ነገር ለብዙ ጊዜያት ከማንም ሰው ጋር ላለመግባባት ብዬ ነበረ ብቻዬን የኖርኩት። ግን አንተና እህትህ ቢርቋችሁ ራሱ የምትርቁ አይነት ልጆች አይደላችሁም።
አንቺም ተመስገን በይ። እንዳንቺ ባህሪ ቢሆን ከማንም ጋር አትግባቢ ነበር። ግን ያው የአንቺ ተቃራኒ ተቃራኒ ልጅ ስላለችሽ በትንሹም ቢሆን ይኸው ከሰው ጋር እየተግባባሽ ነው።
እናንተ በጣም ጥሩ ሰዎች ናችሁ። እንዴት አድርጌ እንደማመሰግናችሁ አላውቅም።
ኧረ ይሄ ምስጋና አያስፈልገውም።
የሰሞኑ ባህሪህ ግን ልክ እንደ ፖለቲካችን ግራ እያጋባኝ ነው።
ማለት?
አለ አይደል? ከመስኪ ጋር ተቀጣጥሮ ላሽ ማለት፣ እኛ እንዳናያችሁ እየተደበቃችሁ ቀስ ብላችሁ ሹልክ ብሎ መጥፋት። የሚያስቀው ነገር ምንድን ነው ታውቃለህ? ባነንባችኋል።
አንቺ ልጅ እንዳትጣይኝሽ።
ምንድን ነው? ምን ችግር አለው? እኔ እኮ አራዳ እህትህ ነኝ።
አንቺ ቆይ እኔን አታውቂኝም እንዴ? ምንድነው እንዴ ዝም ብለሽ ምዘባርቂ?
በቃ በቃ፣ እኔ እንደ ሌሎቹ በገጀራና በጩቤ መሰለህ እንዴ ጥርሴን የፋኩት? በመትረየስ ነው። እሺ።
ለምን ስትፈልጊ በታንክ አትፍጪው?
እሺ ያርግልህ። ለማንኛውም ቢሳካልህ ደስ ይለኛል። ለፍተሃል። እሺ።
በቃ ጨዋታ ቀይሪ እባክሽ። በጠዋት ጭረጭ።
ምን አገባኝ።
በጣም ነው የሚያምረው ቤቱ።
ወደድሽው?
በጣም። ግን ለምን ይዘኝ እንደመጣ ግራ ነው የገባኝ።
ያው ባለፈው እንደነገርኩሽ የቤተሰቦቼ ፈርኒቸር ቤት አለ፣ እኔን ማስተዳድረው አልኩሽም?
ኦ ይሄ ነው?
አዎ እዚህ ነው።
ግን አንተ እንደጠበቅኩ አይደለም። በጣም ጎበዝ ልጅ ነህ። አንድ ነገር ላይ ብቻ አይደለም የቆምከው።
ታዲያ እንደዛ ይሻላል።
ምን ጥርጥር አለው?
እሺ እንግዲህ እስከዛ እቃዎችን እያየሽ ጠብቂ። አልቆይም፣ እመጣለሁ። እሺ ተጫወች።
እሺ።
እሺ እንዴት ነው ቤቱን ወደድሽው?
በጣም ነው የሚያምረው።
እንግዲህ ዛሬ እዚህ ድረስ ይዤሽ የመጣሁት የምሰራበትን ቦታ ለማሳየት ብቻ አይደለም።
እና
አንድ surprise አለኝ።
በእውነት?
አዎ።
እኔ ታድዬ ምንድን ነው surprise?
ስጦታ ልሰጥሽ አስቤያለሁ።
ኦ
እቺ ነገር ለቤትሽ ስጦታ ሰጥቼሻለሁ።
በእውነት? Thank you በጣም ሲያምር። በጣም በጣም ሁሉም ነገር በጣም ነው የሚያምረው።
እሺ ይዘን እንሄዳለን።
ደስ ይለኛል። Thank you።
እሺ።
ሲያምር እኮ ነገር ነው የሚያምረው።
ወደድሽው አይደል?
በጣም። ንዳው፣ ንዳው፣ በእናትህ ንዳው፣ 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 በቃ ንዳው፣ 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 ቶሎ በል ንዳው።
መስፍን አናግሪኝ እንጂ ዝም ብለሽ እኮ እየሄድሽ ነው።
ምንም አልሆንኩም አልኩህ እኮ፣ ለምን አትረዳኝም?
ምኑ ልረዳሽ እንደዚህ እየሆንሽ?
ልቀቀኝ!
ኧረ ተረጋጊ፣ እሺ እለቅሻለሁ።
ምንም መረጋጋት አልፈልግም። ምንም ማውራት አልፈልግም። ልቀቀኝ። ወይኔ ራሴ።
Hello
Hello መስኪ፣ በእኔ ስልክ ደጋግሜ ስደውል ስልኬን አታነሺም። ሳላውቅ ያጠፋው ጥፋት አለ እንዴ?
ዮናስ፣ አንተ ምንም ያጠፋው ጥፋት የለም። እኔ ብዙ የራሴ የሆኑ ጉዳዮች ስላሉኝ ነው። በዛ ላይ ብቻዬን መሆን ፈልጌ ነው።
አንቺ እኮ ሲጨንቅሽ እኔንም ይጨንቀኛል። በቃ ሳላውቅ ያጠፋው ጥፋት ካለ ምን አለበት ይቅርታ ብታደርጊ።
ነገርኩህ እኮ አንተ ምንም ያጠፋው ጥፋት የለም። በቃ ተወኝ፣ ብቻዬን ትንሽ መሆን ፈልጌ ነው።
እሺ ለምን ብቻሽን መሆን ፈለግሽ?
በቃ ቻው ዮናስ፣ በቃ።
መስኪ፣ hello hello፣ መስኪ።
መስኪ።
ወይ።
ምን ሆነሽ ነው ግን?
ምንም አልሆንኩም። ትንሽ ራሴን አሞኝ ነው።
እሺ በቃ እኔና አንቺ ሄደን እነ ጮቤ ጋር እንጫወት።
አይቻልም። ግቢና መጽሐፍሽን አንብቢ።
እኔ እኮ ማንበብ ሰለቸኝ። ወይኔ ትንሽ እዛ ልጫወት።
አይቻልም አልኩሽ አይደል? አትሰሚኝም? ሂጂ ከዚህ። Hello፣ ይኸውልህ ዮናስ፣ እኔ እናንተ ማይሆን ነገር ነበር የጀመርነው።
በአንቺ ቤት መደበቅሽ ነው የምትሰሪውን የምትኖሪውን እያንዳንዷን ሁሉንም ደርሼበታለሁ። እንዳንቺማ ቢሆን
ስንት ዓመት እየተበደልኩ ኖርኩኝ። ቢያንስ የምኖርላትን ልጄን እናት አታሳጣት። እባክህን እባክህን ለሕፃን አምላክ ስትል እባክህ ተወኝ።
አልተውሽም። አንቺን ሳልገል መኖር አልችልም።
በተበደልኩ ሁሉን ነገር ለፈጣሪ አሳልፌ በመስጠቴ ነው ለእኔ ሞት የሚገባኝ።
ለፈጣሪ ሁሉንም መተውሽ ነው። ለአንቺ ሞት የሚገባሽ የጀመርሽውን ህይወት ማቋረጥ ብቻ ሞት ይገባሻል።
ጥፋትን ባጋለጥኩኝ ለመንግስት ታማኝ በመሆኔ ፍትህን በመፈለጌ ነው የሁሉ ስቃይ የሚገባኝ። እስኪ ቆም አንድ ጊዜ እንደ ትልቅ ሰው አስብ።
አንቺማ ታስሬ የምቀር መስሎሽ ነበር አይደል? ምንም ወንጀል ሰራ ተብዬ ብታሰር እዛው የምቀር ነበር አይደል መሰለሽ? ለዛውም መንግስትን ህግን አክብረሽ እኔን የህግ ባልሽን ወንጀል ሰርቷል ብለሽ ያስፈረድሽብኝ ህግ ነው በይቅርታና በምህረት የለቀቀኝ። ታዲያ እኔ ለአንቺ ይቅርታ ማድረግልሽ ይመስልሻል?
በቃ አንተ እንደዚህ አትሁን፣ ተረጋጋ እስኪ።
አቦ ጮቤ ተይኝ በእናትሽ፣ ለራሴ ጨንቆኛል።
አይነት ነገር። ቆይ እሷ አስተዋይ አይደለች እንዴ? ችግሬ ይሄ ይሄ ነው ብላ አትናገርም?
ምን አቅላታለሁ? እስኪ ሂጂና አንቺ ምን ሆነሽ ነው ብለሽ ጠይቂያት እስኪ።
እንዴ እኔ ለአንተ ያልከፈተች እሺ ብላ ለእኔ ትከፍታለች እንዴ?
ግድ የለሽም፣ ዝም ብለሽ ሞክሪ።
እሺ።
እባክህ ከዚህ ብዙም አይራቅ እንጂ የሆነ ይሁን እባክህ ፈልግልኝ።
ሰው ግቢ ይመችሻል?
አዎ። አይ ብቻ የምሆንበትን።
በቃ አፈላልጌ እደውልልሽ አይሻልም?
አደራ እንግዲህ ቶሎ በል፣ በአፋጣኝ ነው ፈልገው።
እሺ ችግር የለም።
በምን ልውጣ? ቆልፋብኝ ነው የሄደችው።
ቆይ እሷ ምን ሆና ነው?
ሌሊቱን ሙሉ እኮ እያለቀሰች ነው ያደረችው።
ቆይ እሺ አሁን የት ነው የሄደችው?
መጣሁ ብላ ወጣች።
መስኪ የለችም እንዴ?
አልመጣችም።
መቼ እንደምትመጣ አልነገረች?
አልነገረችኝም። እንደውም ሰሞኑን መታ አታውቅም። አልተገናኛችሁም እንዴ?
አልተገናኘንም።
አይ እንግዲህ መታ አታውቅም።
እሺ፣ አመሰግናለሁ። መስኪ፣ ወዴት ነው የምትሄጂው? አናግሪኝ እንጂ።
ምንድን ነው የማናገረው ዮናስ?
በህይወቴ መጀመር የማልፈልገው ነገር ነው ያስጀመርሽኝ። አፍቅሬሻለሁ።
የእውነት አፍቅረኸኛል?
አዎ።
ፍቅር ማለት ለሚወዱ ሰው መስዋዕትነት መሆን ነው አይደል?
በትክክል።
ስለዚህ ለእኔ ብለህ ራቅ። እኔ ለምወደው ሰው ስል በህይወት የምፈልገውን ነገር ሁሉ ትቼ ኖሬያለሁ። ለራሴ መኖር ስጀምር ደግሞ የምወደውን ነገር ሁሉ አጣለሁ።
እሺ፣ አንቺ ለእኔ አታስቢልኝም? እኔማ በጣም ነው የማስብልሽ።
የምታስብልኝ ከሆነ ተወኝ።
እንዴ መስኪ፣ ምን እያደረግሽ ነው?
በይ ቶሎ በይ፣ ቤት እንቀይራለን። ዕቃሽን አስተካክዪ ቶሎ በይ።
እንዴ ለምን?
ለምን ማለት ምን ማለት ነው? ቤት እንቀይራለን አልኩኝ። ግቢ ቶሎ በይ።
መስኪ ደግሞ ለምንድን ነው ሁሌ ጥሩ ጎረቤት ስናገኝ ቤት የምንለቀው?
ይኸውልሽ ፍቅር፣ እኔ እዚህ ኪራዩ ተወዶብኛል። ስለዚህ ሌላ ቤት ፈልጌ አግኝቼ ነው። ቶሎ በይ።
እንዴ እነ ዮናስስ እነ ጮቤስ? እነሱን ጥለን ከምንሄድ እዚህ ብር እየከፈልን ብንቆይ አይሻልም?
ቆይ አንቺ ልጅ እናትሽ የምትልሽን ስሚ አላልኩሽም?
እናትም እኮ አንዳንድ ጊዜ ልጅ መስማት አለባት።
እኔ አንቺ ልጅ ቆይ ምን ባረግ ይሻለኛል? ሂጂ በቃ።
እንዴ
ቶሎ በይ ደግሞ ፍቅር።
ሰውየውም ቆየብኝ። ትቸኩላለህ እንዴ?
ኧረ በጭራሽ ችግር የለውም።
መልካም፣ እንደዛ ከሆነ አታስብ፣ ከፍላለሁ። የቆምክበትን አስባለሁ።
ችግር የለም። እሺ።
ስምህን ማን ልበል?
ዮናስ እባላለሁ።
ዮናስ፣ ጥሩ ስም ነው ያለህ። እኔ የምልህ አንድ ጥያቄ ብጠይቅህ ችግር አለው?
ደስ ይለኛል። ችግር የለውም።
ሚስት ብለህ ያገባሃት የልጅህ እናት ወንጀል ሰርቷል ብላ 10 ዓመት ብታስፈርድብህ ምን ታደርጋለህ?
እኔ እንጃ። ማለቴ ይሄ ከባድ ጥያቄ ነው፣ ግን እዛ ቦታው ላይ ስሆን ምን እንደማደርግ አላውቅም።
በማያገባ ጉዳይ ውስጥ የሚገባን ሰውስ ምን ታደርጋለህ?
የማያገባው ማለት ምን ማለት ነው?
ሚስት አለህ?
አይ ሚስት የለኝም፣ ግን የፍቅር ጓደኛ አለኝ።
የፍቅር ጓደኛ? መልካም። የፍቅር ጓደኛ ያንተን ፍቅር አጨልማ አለ አይደል ለሌላ ሰው ፍቅር የምትሰጥ ምን ታደርጋለህ? ደግሞ በሚገባው ቅጣት ውስጥ ማለፍ ያለበት መቀጣት የለበትም ብለህ ታስባለህ?
በማያገባው የሚገባን ሰው መጀመሪያ ማስጠንቀቅ ነው። ከዛ አልፎ ግን እምቢ ካለ ለሚደርስበት ቅጣት የምቃወም አይነት ሰው አይደለሁም።
አንተ ጥሩ ልጅ ነህ፣ ቶሎ የሚገባህ ይመስለኛል ዮናስ። ሰውየውም ቆየ። እስኪ ለማንኛውም ወደዛ ገፋ አድርገኝ።
እሺ።
ደህና ነሽ ጮቤ?
አለሁልሽ መስኪ። መስኪ ግን ምን ሆነሽ ነው ሰሞኑን? ደህና ነሽ?
ምንም አልሆንኩም። አስጨነቅኩሽ አይደል?
አውቃ ነው ሆናለች። እናንተ ጋር እንድንመጣ አትፈልግም። ሁልጊዜም ታለቅሳለች።
እኔ ምን አባትሽ አንቺ ሂጂ አላልኩሽም?
ኧረ በእናትሽ እንታይ መስኪ፣ እንዴ ምን ሆነሽ ነው? እችን አንድ ፍሬ ህፃን ልጅ እንደዚህ የምታሰቃያት?
ጤና ይስጥልኝ። አሁን ያደረስኩህ ልጅ ነኝ። መኪና ውስጥ ዕቃ ረስተህ ነበር። አዎ፣ ፖስታ ነገር እ ለእኔ ስጦታ ምን አድርጌ? እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። እንደዚህ አይነት የተባረከ customer ሰው በዚህ ዘመን ገንዘብ በፖስታ ለሾፌር ይሰጣል። አይ።
እና በቃ ለመልቀቅ ወሰንሽ ማለት ነው?
አዎ ጮብዬ፣ ያው እንደምታውቂው እዚህ ኪራይ ውድ ነው። አሁን ያገኘሁት ደግሞ በጣም ርካሽ ነው። ለዛ ነው።
ግን እኮ መስኪ የጎደለሽን ብር እኛ ልንሞላልሽ እንችላለን።
በጣም አመሰግናለሁ ጮብዬ፣ እናንተ በጣም ጥሩ ሰዎች ናችሁ። ግን የኔ ነገር እስኪ
አንቺ ግን ምን አይነት አውሬ ሰው ነሽ?
አልገባኝም።
እንዴት ይገባሻል? አውሬነት እንዴት ይገባሻል? አንቺ ነፍሰ በላ ነሽ።
ነፍሴን በላሽው እያልከኝ ነው?
የኔንማ ሳትበዩ የፈጣሪ በጊዜ አዋረደሽ።
ቆይ በምን ምክንያት?
ቆይ አንቺ እኔንም እንደ መንግስቱ የቀረብሽኝ 10 ዓመት ታስፈርጅብኝ ነበር። ይህ ፎቶ እና ይህ ደብዳቤ ምንድን ነው?
ስማኝ ዮናስ፣
ምኑ ነው የምሰማሽ? ነፍሰ በላነትሽ ነው የምሰማው ነው ወይንስ አንድ ንጹህ ሰው በተበደልኩ ሰበብ 10 ዓመት ሙሉ እስር ቤት ካስቀፈደድሽ በኋላ እንደፈለግሽ እየዞርሽ መሆኑ ነው የምሰማሽ? ለካ ወንጀልሽ እንዳይታወቅብሽ ነበር እችን አንድ ፍሬ ህፃን ልጅ በቤት ውስጥ አሽገሽ ከትምህርት ቤት ያስቀረሻል። ከቦታ ቦታ ከቤት ቤት እየቀያየርሽ ወንዶችን መበቀልሽ ነው የምታስረ
እናንተ ናችሁ ነፍሰ በላዎች፣ እናንተ ናችሁ አውሬዎች። ለስጋዊ ስሜት ስትሉ አንድያ ነፍሴን ልታሳብዱ እየደረሳችሁ እናንተ ናችሁ አውሬዎች። ነፍሴን ስጡኝ፣ ልጄን ስጡኝ። ፍቅር፣ ፍቅር፣ ሂጂና ጮቤ ጋር ተጫወች።
Hello፣ የት ነው ያለው? መጥቼ ግደለኝና እርሜን ላውጣ። መግደል ሲባል ደስ አለ አይደለ? ለነገሩ እንዳንተ ለተገፋ የሚገፋ ለተበደለ የሚበድል ስለሆነ ነገ እኔን ትገለኝ ከእስር ትፈታለህ። ስለዚህ መጣሁ መጣሁ ልጨርስህ፣ መጣሁ ጨርሰኝ፣ ግደለኝ።
እናት ችግር አለ?
የለም፣ ደስታ ነው የሚያስለቅሰው።
ይገርመኛል። በማዕረግ ስመረቅ ልክ እንደ አንቺ ነበር ተጸጽቼ ያለቀስኩት። ስራ ሳጣ ደግሞ በተቃራኒው የምር እስከ ዛሬ የደስታ ሳይሆን የመከራ ለቅሶ አለቅሳለሁ። እስቲ ምን ገጥሞሽ ነው እንደዚህ የምታለቅሽው?
እንዴት ወንድምነት ይረሳል? እኔም በገንዘብ ትለካኛለህ።
ሀብት ማለት ምን ማለት ነው ለአንተ?
ሀብት ማለት ለእኔ ሀቅ ነው። ሀቅ ታውቃለህ? ሀቄን ልቀበልህ ነው እዚህ ድረስ የመጣሁት። ታውቃለህ፣ በበደልከኝ ልክ አልበደልኩም። ስለዚህ ዛሬውኑ ገንዘቤን ስጠኝ። ከዛሬ ጀምሮ የኔና አንተ ወንድምነት እዚህ ላይ ያበቃል።
አልከለከልኩም፣ እሰጥሃለሁ። እሺ እባክሽ፣ በመጨረሻዋ ሽርፍራፊ ሰከንድ የምትናዘዢው ነገር አለሽ? ንገሪኛ።
ለገዳይ ኑዛዜ አይነገርም። ታሪክ ግን ታሪክ ነው። አንድ የ100 ዓመት ኢትዮጵያዊ ሽማግሌ ነበሩ። በ100 ዓመታቸው ትምህርት ቤት ሲገቡ አንድ ሕፃን አባቴ ከዚህ በኋላ የሚማሩት ሊሾሙበት ነው ወይስ ሊከብሩበት ብሎ ጠየቃቸው። እሳቸው ግን አይ ልጄ፣ ከዚህ በኋላ ልሾምበትም ልሻርበትም አይደለም ብለው መለሱለት። ነገር ግን መልአከ ሞት የመጣ ጊዜ ከየት አገኘህ ብለው ሲጠይቁ ከአትሮኖሱ ብሎ እንዲመሰክርልኝ ነው አሉ። እኔ ምክንያቴ ብርሃን ነው። እኔን የሚያበራው ጠፍቶ የፍቅር መብራት ከበራ ለእኔም ያው ብርሃን ነው። ስለዚህ ምን ትጠብቃለህ? ግደለኝ።
በራሴ መጣ እንኳን አንቺ ሚስቴ የነበርሽ ጠላቴ ይቅርና ለእናቴ ልጅ ወንድሜ እንዳልተመለሱ ታውቂያለሽ። ላሰናብትሻ። ዘራፍን የዱሬ ካራማራው አንበልባል
አንተ አልጫ በአንድ ዱላ የምትወድቅ
በወንድ ላይ እጅ አይነሳም ብዬ ነው እንጂ አሁን እዚሁ አፈር ከመሬት ደባልቅህ ነበር። ልድገምህ? እንዳንተማ ቢሆን እዚሁ ከአፈር ጋር ደባልቄ 10 ትናንሽ ነበር ማለት ነው። አያያዙን እንኳን ሳታውቅ ምን እንደ እባብ ሆነ ያጥመለምልሃል። ወዴት ነው ደግሞ የምትሸሸው? ወዴት ነው የምትሸሸው? እኛ ካራማራ ላይ ሱማሌን አሯን ያበላንባትን መሳሪያ ይዘህ
ታስረው የነበሩ የተለያዩ እስረኞች በዓሉን ምክንያት በማድረግ 5207 እስረኞች ይቅርታ ተደረገላቸው።
ይቅርታ።